ቢል ጌትስ ሚስቱን መፍታቱን እንደሚቆጨው መናገሩ ተሰምቷል። የማይክሮሶፍት ኩባንያ መስራቹ ቢል ጌትስ እንደዚሁም ሜሊንዳ ጌትስ ከ28 ዓመት ትዳር በኋላ ከ3 ዓመት በፊት መፋታታቸው ይታወሳል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ቢል ጌትስ ሚስቱን መፍታቱን እንደሚቆጨው በማህበራዊ ሚዲያ ገጽ መናገሩ ተመልክተናል። ከዓለማችን ባለጸጎች መካከል አንዱ የሆነውና የማይክሮሶፍት ኩባንያ መስራቹ ቢል ጌትስ ስለ ሕይወት ከታይምስ ኦፍ ለንደን ሚዲያ ጋር ቃለ መጠይቅ ማድረጉ ተሰምቷል። ቢል ጌትስ በዚህ ጊዜ እንዳለው ከ3 ዓመት በፊት በፍቺ የተጠናቀቀው ትዳሩን እጅጉን እንደሚቆጨው መናገሩ ተሰምቷል። ቢል ጌትስ በትዳር ሕይወቱም ሶስት ልጆች ማፍራቱን ገልጾ ይህ ትዳሩ መፍረሱን እንደሚቆጨው ነው የተናገረው። በ1988 ዓ.ም የተጋቡት ሜሊንዳ ጌትስ እንደዚሁም ደግሞ ቢል ጌትስ ግንቦት 2023 ዓ.ም ትዳራቸው በስምምነት እንደፈረሰ ይታወቃል። ለትዳሩ መፍረስ ደግሞ ቢል ጌትስ ከአንድ ማይክሮሶፍት ኩባንያ ውስጥ ተቀራርቦ ከአንድ ሴት ጋር በነበረው ግንኙነት እንደነበር ታውቋል። ቢል ጌትስ የትዳሩ መፍረስ የህይወት ዘመኑ ትልቁ ስህተት እንደነበር በቃለ መጠይቁ መናገሩ ነው የተሰማው። ትዳሬ ቢፈርስም አሁንም ከቀድሞ ባለቤቴ ሜሊንዳ ጌትስ ጋር መልካም ግንኙነት አለኝ ሲል መናገሩም ተሰምቷል። ስለ ልጆቹና በጋራ ማድረግ ስላለበት የበጎ ድጋፍ ስራዎች እስካሁን የተናገራቸው ነገሮች በሰፊው social media ላይ ሲዘዋወሩ ለመመልከት ችለናል። ሁለቱ የቀድሞ ባልና ሚስቶች አሁን ላይ የየራሳቸው የፍቅር አጋር አላቸው የተባለ ሲሆን ቢል ጌትስ ከቀድሞ ኦራክል ኩባንያ ስራ አስኪያጅ ፓውላ ጋር ፍቅር ውስጥ እንዳለም ተሰምቷል። አሁን ሜሊንዳ ጌትስ ደግሞ ከታዋቂው የንግድ ሰው ፊሊፕ ቫውጋን ጋር የፍቅር ግንኙነት ውስጥ እንዳለች ተሰምቷል።